ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን እያልን በአበይትነት ወደምንመለከታቸው ሀሳቦች ነው የምናልፈው። ብፁዕ ወቅዱስ አቡነ ማትያስ እንግዲህ በብፁዕ አባታችን የተመራ ልዑክ መቀሌ ገብተዋል። ልዑካን ቡድኑ በመቀሌ የሚኖረው ቆይታ ምን ይመስላል የሚለውን እንመለከታለን። እንግዲህ በምስሉ ላይ የምትመለከቱትን ድርጊት በመቃወም ትውልዱን ከጥፋት እናድነው እጅግ በጣም ወሳኝ መልእክት ነው። ይህንንም እንድትከታተሉ ይሁን። የአነቃቂ ንግግሮች ነገር አሁንም ማነጋገሩን ቀጥሏል። የአዲሱ ዘመን እንቅስቃሴ ስውር ዓላማዎች የምናያቸው ነገሮች ይኖራሉ። እንግዲህ ይህንንና መሰል መረጃዎችን እየተከታተላችሁ አብራችሁን ትቆዩ ዘንድ ግብዣችን ነው። ሰናይ ቆይታ። ወደ ቀዳሚው መረጃ ነው የምናልፈው። እንግዲህ በቅዱስ ፓትርያርኩ የተመራ ልዑክ መቀሌ ደርሷል። ልዑካን ቡድኑ በመቀሌ የሚኖረው ቆይታ ምን ይመስላል የሚለውን መመልከት ያስፈልጋል። ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የተመራ የኢትዮጵያ ኦርቶዶክስ ቤተክርስቲያን ልዑክ እንግዲህ ዛሬ ጠዋት መቀሌ ገብቷል። ቆይታው ለ2 ቀን ነው የሚሆነው። ለልዑኩ እንግዲህ በመቀሌ አሉላ አባነጋ አውሮፕላን ማረፊያ አቀባበልም ተደርጓል። ከዚህም ቀጥሎ በመቀሌ ቅዱስ ሚካኤል ቤተክርስቲያን በብፁዕ ቅዱስ አቡነ ማትያስ ሊቃነ ጳጳሳት እንደዚሁም በሌሎችም ሊቃነ ጳጳሳት የተመራ እንግዲህ ጸሎት ይከናወናል። በመቀጠልም ቅዱስ ፓትርያርኩ ወደ ትግራይ ጊዜያዊ አስተዳደር ጽሕፈት ቤት በመጓዝ ከሲኖዶስ የተላከ ሰብአዊ እርዳታ ካስረከቡ በኋላ አጭር ውይይት ይካሄዳል። ውይይቱ በጦርነቱ ምክንያት ተቋርጦ የነበረው የኢትዮጵያና የትግራይ አብያተ ክርስቲያናት አባቶች አንድነት መቀጠልና ማጠናከር ላይ ያተኩራል ተብሎ ይጠበቃል። ከውይይቱም በኋላ በጦርነቱ ምክንያት የተፈናቀሉ ወገኖች በተጠለሉበት በተለምዶ በመቀሌ ሰባካሬ ተብሎ የሚጠራው ቦታ ጉብኝት ይካሄዳል። ጉብኝቱ እንግዲህ ተፈናቃዮች በቀጣይ እንዲቋቋሙ የኦርቶዶክሳዊት ቤተክርስቲያን አስተዋጽኦ ምን መሆን እንዳለበት የሚያመላክት ሆኖ አጭር ቡራኬና መግለጫም በቅዱስ ፓትርያርኩ ይቀርባል ተብሎ ይጠበቃል። ቀጥሎም ከትግራይ እንግዲህ ብፁዓን አባቶችና የኦርቶዶክሳዊ ቤተክርስቲያን አመራሮች ግንኙነት ውይይት ይካሄዳል ተብሎም እንደሚጠበቅ ነው መረጃ የወጣው። በቦታው ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ሃይማኖታዊ አስተምሮና ምክርም ይሰጣል። የዛሬው ወይንም ደግሞ የሰኞ ሐምሌ 3 2015 ዓ.ም ጉብኝት ማጠቃለያም በዚህ ይሆናል። ነገ ደግሞ ማክሰኞ ሐምሌ 4 2015 ጠዋት ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የጉብኝቱን ዓላማና ቆይታን የሚመለከት ለጊዜያዊ አስተዳደሩና አመራሮች እንደዚሁም ለብፁዓን አበው ሊቃነ ጳጳሳት መግለጫን ያቀርባሉ። መግለጫውን ተከትሎ ውይይት ከተካሄደ በኋላ ጉብኝቱ ይጠናቀቃል። ከጉብኝቱ ማጠቃለያ በኋላ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የሚመራው ልዑክ ወደ አሉላ አባነጋ አውሮፕላን ማረፊያ ሽኝት ይደረግለታል። ይህ መረጃ እንግዲህ የቲክቫህ ኢትዮጵያ መቀሌ አባል ያደረሰን መረጃ ነው። ወደ ቀጣዩ ሀሳብ ነው የምናልፈው። በምስሉ ላይ የምትመለከቱትን ነገር እንግዲህ ድርጊቱን በመቃወም ትውልዱን ከጥፋት ማዳን ያስፈልጋል። ከሰሞኑ በማህበራዊ ድረገጽ ላይ ሲንሸራሸር የተመለከትነው ምስል ነው። እንግዲህ የቅዱሳት ስዕላትን ክብር ቤተክርስቲያን እንግዲህ ጥንቅቅ አድርጋ ታስተምረናለች። ዛሬ ዛሬ እንዳለመታደል ሆኖ የእኛ ትውልድ በማወቅም ይሁን ባለማወቅ ሕገ እግዚአብሔርን በመጣስ እንደ መንጋ እየተነዳ የሚያደርገውን በትክክል ሳያውቅ ወደ ኃጢአት መንደር እየገሰገሰ ይገኛል። ለስም አጠራሯ ክብር ይግባትና ንጽሕት ቅድስት ድንግል ማርያም በቅዱስ ሉቃስና እግዚአብሔር በመረጣቸው ጸጋውን ባደላቸው ሰዎች አማካይነት ስዕሏ ይሳላል። ስልጣኑ ባላቸው አባቶችም ተባርኮ እጅግ ብዙ ገቢረ ተአምራትንም ሲያደርግ አይተናል፣ ተመልክተናል። ሆኖም በቤተ ክርስቲያንና በጸሎት ቤታችን ሃይማኖታዊ ስርዓቱን በጠበቀ መንገድ ለስዕላቱ የሚገባቸውን ክብርና ቦታ ተገቢውን የአምልኮ ስርዓት እንፈጽማለን። ከዚህ ባለፈ ግን አሁን አሁን መሰልጠን አይሉት መሰይጠን ያወቅን እየመሰለን ቅዱሳት ስዕላትን ባልተገባ ሃይማኖታዊ ይዘትን ባልጠበቀ መንገድ ያለ ቦታቸው በማስቀመጥና በመለጠፍ እጅግ ትልቅ ኃጢአት ውስጥ እየተዘፈቅን እንገኛለን። ስለሆነም ይህንን የተሳሳተ መንገድ ባለመከተል ለትውልድም ላለማስተላለፍ ለቅዱሳት ስዕላት የሚገባቸውን ክብር በመስጠት እግዚአብሔርን ደስ ልናሰኘው ይገባል።
ካልሆነ ግን ሕገ እግዚአብሔርን በመጣስ ከሚጠፉት ትውልዶች እንዳንደመር እያስተዋልን መኖር ያስፈልጋል። ይህንን መልእክት እንግዲህ share እያደረጋችሁ ድርጊቱን በመቃወም ትውልዱን ከጥፋት ማዳን እጅግ ያስፈልጋል። በምስሉ ላይ እንደምትመለከቱት እንግዲህ የቅዱሳት ስዕላትን እንደ አንሶላ እየተጠቀሙ ይህን ድርጊት እየፈጸሙ ያሉ ሰዎች በስፋት እየተመለከትን ነው። እንደዚሁም ደግሞ ይህንን ነገርም ደግሞ የሚሰሩ ሰዎችም እንደ ማስታወቂያ በማህበራዊ ድረገጽ ላይ share እያደረጉት በምንመለከትበት ጊዜ ይህ ነገር ከስርዓተ ቤተክርስቲያን ያፈነገጠ፣ ለቅዱሳት ስዕላት ክብርን የሰጠን እየመሰልን፣ የወደድናቸው ያቀረብናቸው እየመሰለን ወደ ሌላ መንገድ እየሄድን እንደሆነ በዚሁ አጋጣሚ መልእክታችንን ማስተላለፍ እንወዳለን። የአዲሱ ዘመን እንቅስቃሴ ስውር ዓላማዎች ቴዎድሮስ አምሃ የሚለን ነገር አለ። ሰሞኑን የአነቃቂዎች ጉዳይና የአዲሱ ዘመን እንቅስቃሴ ትኩረት አግኝቷል። ጌታሁን ኤራሞ የተባለ ሊቅ አነቃቂዎች የአዲሱ ዘመን እንቅስቃሴ ሃይማኖት አባላት መሆናቸውን በማስረጃ አረጋግጦ ሲያበቃ ሃይማኖቱን የመንግስት ሃይማኖት ለማድረግ የሚጣጣሩትን በሕግ አምላክ ሕገ መንግስቱ ይከበር ብሏቸዋል። የአዲሱ ዘመን እንቅስቃሴ የጥንቱ ዘመን የጥንቆላ አሰራሮች የሚጠቀም አካሄድ ነው። ፈጣሪ መኖር አለመኖሩ አያሳስበኝም የሚለው ቡድሂዝም በዚህ ሃይማኖት ከፍተኛ ተቀባይነት አለው። ሁሉንም ሃይማኖቶች የሚቀበለው የባሃኢ እምነት ከነሱ ወገን ሲሆን የካቶሊክ ቤተ እምነቶች እያንዳንዱን እምነት ባለው ጥሩ ጎን እንደምትቀበል ይፋ አድርጋለች። ለምሳሌ እስልምና የብሉይን አሰራር የሚያድስ ስለሆነ ተቀባይነት አለው ብላለች። ይህችው ቤተ እምነት ክርስቲያኖች ከእስላሞችና ከአይሁዶች ጋር የሚጸልዩበት ቤተ እምነት በዱባይ እንዲገነባም አድርጋለች። የእንቅስቃሴው አያት ሩሲያዊቷ ብላቫትስኪ ስትሆን ከእውነት የሚበልጥ ሃይማኖት የለም የሚል መሪ ያለው የቲዮሶፊ ድርጅት መስራች ናት። The Secret Doctrine የሚለው ግዙፍ መጽሐፏም የሃይማኖቶችን ውስጣዊ መመሳሰል ለመመርመር ይሞክራል። ከተለያዩ ሃይማኖቶች ተመሳሳይ ጥቅሶችን ፍለጋ ይደክማል። እንግዲህ ይህ የቲዮሶፊ የተሰኘ ድርጅቷ የሁሉንም እምነቶች ምልክቶች አዳብሎ የያዘ አርማ አለው። የኛው አፍሪካውያን የኢትዮ ግብፃውያን ቶ ይስማዕከ ያስተዋወቀው መምህር ተስፋ ስላሴ ሞገስ አስቀድመው ያነሱትና ብዙዎች እየተጠቀሙበት ያለው ምልክት የቲዮሶፊ አርማ እምብርት ላይ ተቀምጧል። ይህ ብቻ አይደለም። Is Unveiled የተሰኘው የማዳም ብላቫትስኪ መጽሐፍ ወደ አይሲስ ሀገር ኢትዮ ግብፅ ትኩረቱን ይሰዳል። ኢትዮጵያም በመጽሐፉ ተጠቅሳለች። እንግዲህ ሩዶልፍ ስቴነር እና ጄ ክሪሽናሙርቲ ከቲዮሶፊ ተገንጥለው የወጡ ግለሰቦች ናቸው። ስቴነር ቲዮሶፊ ያለ አንትሮፖሶፊ የተሰኘ ድርጅት መሰረተ። ጎተን የመሳሰሉ ታዋቂ ሰዎች የዚህ ድርጅት ፍሬዎች ናቸው። የአንትሮፖሶፊን ኦንላይን ቤተ መጻሕፍት ብትጎበኙ የሚያስጨልል እውቀትም ታገኛላችሁ ይለናል ቴዎድሮስ አምሃ። ጄ ክሪሽናሙርቲ በታይም መጽሔት ከ20ኛው ክፍለ ዘመን 20 ነቢያት የተመደበ ነው። በቲዮሶፊ የተንዛዛና የተንቦራቀቀ ጥናት የተማረረውና የክርስቶስ ዳግም ምጽአት ነኝ ብሎ እንዲያውጅ የተነገረው ክሪሽናሙርቲ በይፋ ነቢይነቱን እንዲገልጽ በቀጥታ የራዲዮ ፕሮግራም ላይ በገባ ወቅት እኔ ነብይ አይደለሁኝም፣ እውነት መንገድ አልባ ምድር ናት፣ Truth is pathless land የሚል ንግግር በማድረግ እንግዲህ አሰልጣኞቹ faint ሰርተው ወደ ሆስፒታል እንዲገቡ ያደረገ የዘመናት ልፋታቸውን ያከሸፈም ንግግር ማድረጉ ይወሳል። ጄ ክሪሽናሙርቲ ቲዮሶፊ የሚያወሳስበውን ሁሉ አቅልሎ ለማቅረብ በመጣር ቀሪ ዕድሜውን የፈጀ Freedom from the Unknown የመሳሰሉ ተቆጥረው የማያልቁ መጽሐፍትን ጻፈ። ከቲዮሶፊ ስልጠና ውስጥ ክሪሽናሙርቲ ውስጥ እንግዲህ የቀረችው አንዲት ነገር የትኛውንም ሃይማኖት ብትከተሉ የምትለውን ብቻ ነበረች። ጄ ክሪሽናሙርቲ ከአንስታይን ጋር የሰሩ ሳይንቲስቶችና የዘመኑ እውቅ ፈላስፎች የሚከተሉት ግለሰብም ነበር። ጄ ክሪሽናሙርቲ የ matriculation ፈተናን እንኳን ማለፍ ያልቻለ ቢሆንም በዩኔስኮ ተቀባይነት ያገኘ The Significance of Education የተሰኘ መጽሐፍን አበርክቷል። እንግዲህ ጄ ክሪሽናሙርቲን ሲከተል እድሜውን ጨረሰ። እናም በእድሜው ማብቂያ ላይም The Mistake of Enlightenment የተሰኘ ይህን መጽሐፍ ከፈለክ አዛብተህ ተረዳ፣ ከፈለክ አባዝተህ ሽጠው የሚል ድርሳን አጻፈ። እርሱ እንኳን ብዙም ተከታይ የሌለው፣ ተከታይም በማይፈልግ እንደ ንክ የሚቆጠር ሰውም ነበር። በአዲሱ ዘመን እንቅስቃሴ ውስጥ ተጨማሪ ግብዓት ያከለው The Power of Now and A New Earth የተሰኙ መጽሐፍትን የቸበቸበው ኢካርቶ ቶሊ ነው። በሌላ በኩል The Power of Positive Thinking ን የመሳሰሉ መጽሐፍትን የደረሰው እንደ ኖርማን ቪንሰንት ሂል ያሉ አነቃቂዎችም አሉ። በዚህ በኩል ደግሞ አንዳንድ ቤተ እምነቶች ከአነቃቂዎች ያልተለየ እችላለሁ በል የሚል ፍልስፍና ውስጥ ገብተዋል።
ሃይማኖተኛ እንደ እግዚአብሔር ፈቃድ ይሁን ወይንም ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ይላል እንጂ እደረምሳለሁ፣ የምፈልገውን እስባለሁ አይልም። አፍራሹ ኃይል ወይንም negativity በስራ ላይ ያለ ሲሆን ቤተሰብ ውስጥ ንጭንጭ ይበዛል፣ ሀገራት ይፈራርሳሉ፣ ግለሰቦች ከስጋዊም ከመንፈሳዊም ሳይሆኑ መና ይቀራሉ፣ ደዌዎች ስር ይሰዳሉ፣ ወንጀሎችም ደግሞ ይበራከታሉ። የአዲሱ ዘመን እንቅስቃሴ አባላት ግን እይታቸው ጠባብ ነው። አፍራሹን ኃይል ሰይጣን ከማለት ይልቅ ego ወይንም ደግሞ pain body ይሉታል። ይቅርታን በ positive thinking ለውጠውታል። እንደዚሁም ደግሞ ከመንግስተ ሰማያት ይልቅ enlightenment ን ግብ ያደርጋሉ። ጸሎት በ meditation ተተክቷል። ሃይማኖት የሌላቸው በፈጣሪ የማያምኑ ቢመስሉ ምቾትና ነፃነትን አጎናጸፈን የሚሉትን ሉሲፈርን ደግሞ ያመልካሉ። እውነታው ግን ለሰው ልጆች የጸጋ አምላክ እስኪሆን ድረስ ክብር የሰጠው እናም የፈለገውን እንዲመርጥ ነፃ ፍቃድ የሰጠው ፈጣሪ ነው። የአዲሱ ዘመን እንቅስቃሴ ይህን የመሰሉ ሸዋጅ ሀሳቦችን የያዘ ነው። የተለያዩ ሃይማኖቶችን አስታራቂ በመምሰል በ secularism ስም ዓለምን የሚገዛ አንድ ሃይማኖት ስራ የሚተካ ሳይንሳዊ ማረጋገጫ የያዘና በፈጣሪ የማያምን ወይንም የፈጣሪን መኖር ወሳኝ የማያደርግ የሃይማኖት የለሽነት አካሄድ ነው። የጥንታዊ ጥንቆላ ተሐድሶ የሆነው አዲሱ ዘመን እንቅስቃሴ እንደ ሰይጣን የተቀደሰ ሀሳብ የሚመስል ሀሳብ ይዞ ብቅ የሚል ኃይል የለም። የሃይማኖቶችን ልዩነት ለማስታረቅ በሚል ቅን የሚመስል መነሻ ቅን ሀሳቢነትንና ሁሉን አቃፊነትን የሚሰብክ መስሎ አውዳሚ ሀሳቦችን ደብቆ አቅርቧል። የዚህ ዋነኛ ግቡ እውነተኛውንና አንዲቷን ሃይማኖት መደበቅ ነው። እግዚአብሔር ሃይማኖትን ሳይለይ ሁሉንም ይመግባል። በሃይማኖት አያዳላም። ሁሉም በአንድ አስተዳደር ውስጥ ለማስተዳደር የሃይማኖት ተመሳሳይነት አስፈላጊ አይደለም። ደግ ደጉን ማውራት በአዲሱ ዘመን እንቅስቃሴ አባላት ይሰበካል። ይህም በጥንቱ አሰራር soothsaying ይባላል። ለጆሮ የሚጥምን ተስፋ የሚሰጥ የሚመስል ነገር ለሚነግርህ ጠንቋይ ከፍለህ የምታገኘውን አነቃቂ ንግግር ነው። ይህም በሃይማኖት ምርቃት የምንለው ነው። ጥሩ ሰርተህ ለድሃ ሰጥተህ የተቸገረውን ረድተህ ትመረቃለህ። ጆሮ የሚጥም ነገር የሚያነቃቃና ተስፋ የሚሰጥንም ቃል ይሰማል። አሁን ግን ድሃን አስመርረው ባለጉዳዩን አጉላልተው ደንበኛን በዝብዘው በዘር አዳልተው ቤተሰባቸውን ጥለው የሚረገሙ ሁሉ ለአነቃቂዎች ለሰባኪዎች ከፍለው ይመረቃሉ፣ ይነቃቃሉ። የአዲሱ ዘመን እንቅስቃሴ አሰራር ሁሉ ያለ ስራ ለመበልጸግ መቋመጥ ነው። ይህም እንግዲህ ጥንታዊት መሰረት ጥንቆላ ነው። ሃይማኖተኞች ስራቸው እንዲባረክ እንዲሁም ከሰላቢዎች ከጠላቶች እንዲጠብቃቸው እንጂ የሌላቸውን እንዲያበላቸው አይጸልዩም። አዲሶቹ ግን miracle money የሚል የገንዘብ መሳቢያ ይጠቀማሉ። ይህም በጥንቱ ስልብና የሚባለው ነው። አዲሶቹ የጥንቱን የጨለማ ምስጢራዊ ጥንቆላ አሰራር ህጋዊ፣ ሳይንሳዊ፣ ማህበራዊ ተቀባይነት ያለውና ለዘመኑ የሚመች ለማድረግ እየሰሩ ያሉ ናቸውና ሊወገዙ ይገባል። ዶክተር ወዳጄነህ ከፓስተርነት ይልቅ ሁሉንም ጆሮ የሚመቸውን የአዲስ ዘመን እንቅስቃሴ ፍልስፍና መርጧል። ዳጊና ዳዊትን ይዞ የቅድመ አያታቸውን የብላቫትስኪን እምነትም አስቀጥሏል። ማን ያዘዋል ኑሮ አልተወደደም ብሎ እየጮኸ ነው። ሁሉም የዘመናችንን የአገራችንን ማህበራዊና አስተዳደራዊ ጨለማዎች ከመታገል ይልቅ ግለሰብን እያደነቆሩ መሆኑ አደንዛዥና አስቀያሽ ያደርጋቸዋል በማለት ነው ቴዎድሮስ አማሃ ሀሳቡን በዚሁ ያጠናቀቀው። ይህንንና መሰል ሀሳቦችን ስትከታተሉ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በሌላ ሀሳብ እስከምንገናኝ ድረስ መልካም ጊዜ።